መዳን እንደሆነ፣ ለምን ፍርቀቱ ናጂያ እንደተባለ እየገባችሁ ነው አይደል? አያችሁ የሚድኑ ሰዎች ማለት እነማን እንደሆኑ። ሌላው አምስተኛ መረጃ ለዚህ ንግግር ቃለ አብዱላህ ብን መስዑድ እንዲህ ይላል፣ خط لنا رسول الله صلى الله عليه وسلم خطا بيده ثم قال هذا سبيل الله مستقيما። አንድ ቀን የአላህ መልእክተኛ خط لنا አሰመሩልን ማለት ነው። የአላህ መልእክተኛ አሰመሩልን خطا መስመርን፣ ትልቅ መስመር ነው ይሄ፣ አሰመሩልን بيده በእጃቸው ይላል። ثم قال ከዛም እንዲህ አሉ፣ هذا سبيل الله ይሄ የአላህ መንገድ ነው፣ مستقيما ቀጥ ያለ ሲሆን፣ مستقيما ማለት ቀጥ ያለ ነው፣ ጥመት የሚባል ነገር የለውም፣ እስከ መጨረሻው ጀነት ያደርሳል። ይሄ ሐሳባዊ መንገድ እምነታቸው የረሱል ሰለላሁ ዐለይሂ ወሰለም ዳዕዋቸው የነበረውን ነው ሊያስተምሩ ነው። ወሃዛ ሰቢሉላህ ነው፣ ይሄ የአላህ መንገድ ነው። ከዛ በኋላ ተከተሉት። ወኸጠ ኹጡጠን ከዛም አሰመሩ ደግሞ ኹጡጠን መስመሮችን ደግሞ አሰመሩ። ሌላ ብዙ አረጉ። ታያችሁ፣ የሐቅን መንገድ አንድ ብቻ አረጉና የባጢልን ደግሞ ብዙ መስመር አሰመሩ። عن يمينه ከዚህ መስመር በቀኝ በኩል፣ وشماله ከዚህ መስመር በግራ በኩል አሰመሩ። ሌሎች መስመሮች አንድ ትልቅ መስመር አሰመሩና ከግራም ከቀኝም ብዙ መስመር አሰመሩ። እዩ ሐቅ አንድ እንደሆነች አይደል? فرقة ناجية እና ባጢልስ ብዙ እንደሆነ ከነዚህ መካከል ቅድም እንዳልነው 72 አሉ፣ አንድ አሉ አይደል? እነዚህ ሁሉ ሐዲሶች የሚደጋገፉ ናቸው፣ የሚደጋገፉ ናቸው። በማዕና አንድ ናቸው። ሐሳባቸው አንድና አንድ ነገር ነው። لا تزال طائفة من أمتي አንድ ጀማዓ አትጠፋም ከኡመቴ። እነዚህ ሁሉ የሚደጋገፉ ናቸው። አንድ ቡድን ብቻ የሐቅ መንገድ ላይ እንዳለች ማለት ነው። ሱብሃንአላህ። ስለዚህ ነው ከዛም ምን አሉ? وخط خطوطا عن يمينه አሉ ኢብኑ መስዑድ፣ የአላህ መልእክተኛ አሰመሩልን ቀኝና ግራ ላይ አሰመሩ። ثم قال ከዛም አሉን አለ ካሰመሩ በኋላ هذه السبل ይሄኛው ሰቢል አይደለም፣ የቅድሙ ሰቢል ያ ያለው አይደል? ይሄ ሱቡል ነው፣ ብዙ ቁጥር ስለሆነ ሲነበብ እንደዛ ነው። ያንንም ሰቢል ይሄንም ሰቢል እንዳትሉ። هذه السبل እነዚህ መንገዶች ናቸው። እነዚህ ደግሞ መንገዶች ናቸው። ያቺ መንገድ ነች ነበር፣ እነዚህ መንገዶች ናቸው፣ ብዙ ናቸው። ለይሰ ሚንሃ ሰቢሉን የለም ከሷ ውስጥ ከነዚህ መንገዶች ውስጥ የለም አንድም መንገድ የለም ኢላ ዐለይሂ ሸይጣኑን በሱ ላይ ሸይጣን ያለበት ቢሆን እንጂ አንድም መንገድ ከሸይጣን የጸዳ የለም ማለት ነው። ገብታችኋል? ለይሰ ሚንሃ ሰቢሉን ከሷ ውስጥ አንድም መንገድ የለም ኢላ ዐለይሃ ሸይጣኑን በሷ ላይ ሸይጣን ያለባት ቢሆን እንጂ የድዑ ኢለይሂ ወደዛ የሚጣራ የሆነ ሸይጣን ቢኖርበት እንጂ አንድም መንገድ ከሸይጣን የጸዳ የለም። ወይም በሌላ ለፍዝ ደግሞ ወዐላ ኩል ሰቢል ሚንሃ በእያንዳንዷ መንገድ በእነዚህ መንገዶች ላይ ሸይጣኑን የሚል አለ ሌላ ለፍዝ። ወዐላ ኩል ሰቢል ሚንሃ ከነዚህ ካሰመሯቸው መንገዶች እያንዳንዷ መንገድ ላይ ሸይጣኑ የድዑ ኢለይሂ ሸይጣን አለ ወደዛ መንገድ የሚጣራ። አያችሁ ዳዒ አለው ማለት ነው መንገዱ አይደል? ተግባብተናል። መንገዶቹ ዳዒ ያላቸው ማለት ነው። የት ነው የሚያደርሱት ካልክ ጀሃነም። ለምን ረሱል ሰለላሁ ዐለይሂ ወሰለም ኩሉሃ ፊናር አላሉ? ሁሉም የእሳት ናቸው ብሏል። ያቺ መንገድ የት ነው የምታደርሰው? ጀነት ነው የምታደርሰው ማለት ነው። ثم قرأ قوله تعالى ከዛም የአላህን ንግግር አነበቡ ይላል አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑሁ ይሄ መንገዴ ነው። ወአነ ሀዛ ይሄኛው እኮ መንገዴ ነው፣ ፈተቢዑሁ ተከተሉት ተከተሉት ይላል። ማን የማን መንገድ ነው?
ሰዎች
የአላህ ነው እንጂ ሀዛ ሰቢሉላህ አላሉ። ይሄ ተፍሲር ነቢዩ እኮ ፈሰሩት። ሀዛ ሰቢሉላህ ይሄ የአላህ መንገድ ነው አሉ አይደል? ስለዚህ ይሄ መንገዴ ነው ያለው ማን ነው? አላህ ነው። ይሄ ያሰመርኩላችሁ እኔ ያበጀሁላችሁ መንገድ ነው። በዚሁ መንገድ ላይ ረሱል ሰለላሁ ዐለይሂ ወሰለም ተጉዘዋል። ወአነ ሀዛ አሉ አነበቡ ሲራጢ መንገዴ ነው፣ ሙስተቂመን መንገዴ ነው ቀጥ ያለ ሲሆን ባህሪው መንገዱ ይሄ ነው፣ ቀጥ ያለ ነው፣ ጥመት የለበትም። እንደገና ለዘውታሪነት ያበቃል። የት ጀነት ውስጥ ማለት ነው። ሙስተቂም አላህን ሁሌ የምንጠይቀው እኮ ይሄ ነው። اهدنا الصراط المستقيم اهدنا الصراط المستقيم። ይሄ ረሱል ያሰመሩትን መንገድ ምራን፣ صراط الذين أنعمت عليهم የምንለው ይሄን መንገድ ነው። ከዛ ውጭ ያለውን ከጎንና ከጎን ያሉትን መንገዶች አላህ እንዲጠብቀን ደግሞ በጥቅሉ እንጠይቀዋለን። غير المغضوب عليهم ولا الضالين ብለን ማለት ነው። ስለዚህ ይሄ መንገዴ ነው ፈተቢዑሁ ተከተሉት ተከተሉት። አያችሁ የአላህ መንገድ ከሆነ ሌላ ምን አማራጭ አለ? መከተል እንጂ። ወላ ተተቢዑ ሱቡለ እንዳትከተሉ መንገዶችን የጎን የጎኖቹን ሸይጣን ያለባቸው ለምን ፈተፈረቀ ቢኩም አን ሰቢሊሂ ትገነጥላችኋለች፣ ትነጥላችኋለች፣ ታስወጣችኋለች። عن سبيله ከአላህ መንገድ አላህ ከቀመረላችሁ፣ አላህ ከአመጣላችሁ፣ ሞልቶ ከሰጣችሁ እስልምና ታስወጣችኋለች። ምንም ቢቀባባ እንዳሰሙ፣ ምንም ሐሰና ቢመጣለት እንዳሰማ፣ عن سبيله ከአላህ መንገድ ትገነጥላችኋለች። ذلكم وصاكم به لعلكم تتقون። ذلكم ይሃችሁ እኮ وصاكم به በዚህ አደራ ያላችሁ አላህ፣ وصاكم አደራ ያላችሁ የመከራችሁ መልእክቱን ያስተላለፈላችሁ አላህ سبحانه وتعالى ነው። ለምን? لعلكم تتقون አላህ እንድትጠነቀቁት ነው። ይቀጣችኋል። ቀጥተኛው መንገድ ተከተሉ ተብላችኋል አይደል? እምቢ ብላችሁ ወደ እነዛ ጠማጣመ ቅርንጫፍ መንገዶች ብትገቡ ትቀጣላችሁ። ስለዚህ لعلكم تتقون ትጠነቀቁ ዘንድ ነው። ትጠነቀቁ ዘንድ أي تأخذون الوقاية من عذاب الله እንድትይዙ ነው። ከአላህ سبحانه وتعالى ቅጣት መጠበቂያ እንድትይዙ ነው። ተቅዋ ማለት ይሄ ነው። ከአላህ ቅጣት መጠበቂያ መያዝ ነው። ያወረደውን በመስራት በቃ العمل بالتنزيل والاستعداد ليوم الرحيل በወረደው መስራት መዘጋጀት ነው አላህ ጋር ለመሄድ። ስለዚህ ተጠንቀቁ። ይህንን የነገርኳችሁ ይህንን አደራ ያላችሁ አላህ ያችሁ አላህ ማለት ነው እንድትጠነቀቁ ነው። ለምን ጥንቃቄ እንድታደርጉ ነው። وأن هذا صراطي مستقيما فاتبعوه ያላችሁ ማለት ነው። ይሄ መንገዴ ነው ተከተሉት። ولا تتبعوا السبل እንዳትከተሉ የቢድዓን መንገድ ሻህዋን ተብሏል። سبل የተባሉት ሻህዋ፣ ሀዋ፣ ቢድዓ እነዚህ ሁሉ ይገባሉ እዚህ ውስጥ። ብቻ ከሐቅ መንገድ ውጭ ያሉት ከቀጥተኛው መንገድ ከረሱል صلى الله عليه وسلم። صحيح رواه أحمد والنسائي። ይሄም ሰሂህ ነው፣ ኢማሙ አሕመድና ነሳኢ የዘገቡት። እንደምታዩት ሁላቸውም እርስ በራሳቸው ይደጋገፋሉ ማለት ነው። قال الشيخ عبد القادر الجيلاني في كتابه الغنية ሼኽ አብዱልቃድር አልጀይላኒ፣ ያው ጂላኒ ብለው ሰዎች ሲያመልኩ ትሰማላችሁ፣ ጂላኒ እያሉ ማለት ነው። እሳቸው የሚገርማቸው ታላቅ ሼኽ ናቸው። ትልቅ የሆኑ የሱና ኻዳም የተውሂድ ጀግና ነበሩ። ሰዎች ግን ዛሬ ያመልኳቸዋል፣ አያውቋቸው፣ አናገሩን ይላሉ። እሳቸው አማርኛም አይናገሩም፣ አረብ ናቸው። አናገሩን፣ መጡልን፣ ሰጡን፣ ዘየሩን ያለ የማይሉት ነገር የለም። على كل حال يقول አብዱልቃድር ጀይላኒ أما الفرقة الناجية አሉ። فرقة الناجية ማለት እኮ አሉ አሁን እንግዲህ ያለንበት ርዕስ ነው። ይህንን መረጃ አመጡ ሸኹ። እስካሁን የራሳቸውን ንግግር አምጥተዋል ስለ فرقة الناجية አመጡ አላመጡም? እስካሁን قال الله قال رسول الله ነው። ከዛ የአብዱላህ ብን መስዑድን ንግግር የነብዩን ሐዲስ ይዘው አመጡ። ከዛ ደግሞ የዓሊሞችን فرقة الناجية ማለት አሉ أما الفرقة الناجية فهي أهل السنة والجماعة እሷ أهل السنة والجماعة ማለት ነች። ሱና ለመከተል አንድነትን የፈጠሩ ሰዎች ማለት ነው። أهل السنة والجماعة ይባላል። ሱናን በመከተል አንድነትን የፈጠሩ ሰዎች ባጭሩ ይሄ ነው። ሱናን በመከተል የቱን ሱና? የነቢዩ صلى الله عليه وسلم ነው፣ የኹለፋ ራሺዲን አይደል? ምክንያቱም ያተባልነው ይሄንን ነው። عليكم بسنتي وسنة الخلفاء الراشدين المهديين። وأهل السنة አህል ሱና ደግሞ لا اسم لهم ለነሱ ስም የላቸውም إلا اسم واحد አንድ ስም እንጂ የላቸውም። وهو أصحاب الحديث አንድ ስም እንጂ የላቸውም ማለት ሌላ ስም የላቸውም ማለት አይደለም። ይሄ ስም ነው የነሱ ነው። ይሄ ስም እነሱ ነው የሚመለከተው ነው። ይሄ አይነት አባባል ሌሎች ቦታዎችም ላይ አለ። لا رقية ሩቅያ የለም إلا في عين وحمى ለአይን ናስና ለትኩሳት እንጂ ሩቅያ የለም ይላል። አሃ ሌላ ሩቅያ የለም ማለት ነው አይደለም። በጣም ያማረ ማለት ነው። እጅግ በጣም ተገቢያቸው ነው። ለምን ይሄንን አሉ መሰላችሁ? እነሱ እኮ ስም የላቸው ማንም አይደሉም፣ ሌላ ማንንም እንዳይመስላችሁ። ይሄ መጀመሪያ فرقة الناجية ብለው ጀምሮ የለም ይኸው ስም ጠርተዋል እኮ እሳቸው። እኔ አህለ ሱና ማለት አህሉል ሐዲስ ብቻ ነው ብለህ እንዳታስብ። እሳቸው ራሱ فرقة الناجية ማለት እኮ አህለ ሱና ወልጀማዓ ማለት ነው አሉ አይደል? አህለ ሱናዎች ደግሞ አሉ አህለ ሱናዎች ብለው ጠርተዋቸዋል ራሳቸው። ምንድነው لا اسم لهم إلا اسم واحد አንድ ስም እንጂ የላቸውም። وهو أصحاب الحديث እሱም የሐዲስ ባልተቤቶች መሆናቸው ነው። ሐዲስን ነው የሚከተሉት። ይህንን የተናገሩበት ምክንያት ሰዎች ራእይን ስለሚከተሉ ፍልስፍናን ይከተላሉ ሰዎች። ገብታችኋል አይደል? ለዛ ነው ኢማሙ አሕመድም እኔ አህሉል ሐዲስ ወይም ሙሐዲሶች አህሉ ሱና ካልተባሉ ማን አህሉ ሱና እንደሆነ አላውቅም ብሏል። ማለት ሐዲስን የሚከተሉ ማለት ነው። ምንን ትተው? ራእይን ትተው ፍልስፍናን ትተው። ለዛ ነው አህሉል ሐዲስ አህሉል አተር ይባላል፣ አህሉል ቁርአን አህሉል ኪታብ ወሱና ይባላሉ። ይኸው እዚህም ላይ እሳቸው ስለዚህ ሐዲስን የሚከተሉ ናቸው። ሐዲስን የሚከተሉ ናቸው ማለት ምን ሊሉ ፈልገው ነው? የሰው አስተያየትን ራእይን የማይቀበሉ ናቸው። ሰዎች ያመጣጡትን ፍልስፍና ማለት ነው። እሺ፣ ስለዚህ ነው يأمرنا አሉ። አሁን እሳቸው ሸረህ መጣ። يأمرنا አላህ سبحانه وتعالى ያዘናል። يأمرنا سبحانه وتعالى አላህ ያዘናል أن نعتصم جميعا እንድንተሳሰር ሁላችንም በምን بالقرآن الكريم አሉ። አያችሁ፣ አላህ واعتصموا بحبل الله ያለውን ነው። ይሄን አላህ ያዘናል እንድንተሳሰር ሁላችንም በቁርአን وأن لا نكون እንዳንሆንም ማለት ነው። እንዳንሆንም من المشركين ከሙሽሪኮችም እንዳንሆን አላህ የሚያዘን ከሙሽሪኮች ወይም እንደ ሙሽሪኮች እንዳንሆን ማለት ነው። المتفرقين እንደተበታተኑት ሙሽሪኮችም እንዳንሆን አላህ ያዘናል አይደል? في دينهم በሃይማኖታቸው شيعا وأحزابا شيعا የተለያየ ቡድን ቡድን ሆነው ማለት وأحزابا ግሩፖች ግሩፖች ሆነው ሕዝቦ ሕዝብ ሆነው ማለት ለዛ ነው ተሐዙብ ይባላል። ሕዝብይ ማለት ቡድንተኛ ማለት ነው። እሺ፣ ይህንን ቃል ምናምን አንዳንድ ሰዎች ሕዝብይ ማለት ቡድንተኛ ማለት ነው አይደል? ልብ በሉ። ሐቂቃ ሕዝብይ ማን እንደሆነ ታውቃለህ። ሕዝብይ ማለት ቡድንተኛ ማለት እንደሆነ ካወቅ ቡድንተኛ ወይ ለሸኹ ወይ ለአካባቢው ወይ ለጀማዓው ወይ ለመሰረተው ማህበር ወይ ለመሳሰሉት ነገሮች የሚወግን ሰው ሕዝብይ ይባላል። ጭፍን ወገንተኛ ማለት ነው። እነዚህን ሰዎች አላህ አውግዟል። እንደነሱ እንዳትሆኑ፣ ሕዝብይ እንዳትሆኑ አላህ ይህንን ከልክሏል። ሺዓን ቡድን ቡድን እንዳንሆን አላህ ወአሕዛበን ያው እንደዛው ተመሳሳይ ነው እንዳንሆን ማለት ነው። ወይኽቢሩና ይነግሩናልም ያብራሩልን ያሉት ያሳለፍነውን ነገር ነው። ገብቷቸዋል። ያሳለፍነውን ወይኽቢሩና አረሱሉ አልከሪም ነቢዩም ሰለላሁ ዐለይሂ ወሰለም የተከበሩት መልእክተኛም ይነግሩናል። አነ አልየሁደ ወነሳራ አይሁዶችና ነሳራዎች ተፈረቁ ከሲረን እንደተለያዩ ብዙ አይሁዶች 71 ነሳራዎች 72 ቦታ እንደተለያዩ ነግረውናል። ወአነ አልሙስሊሚና ደግሞ ሙስሊሞችም ሰየፍተሪቁን እንደሚለያዩ አክተረ ሚንሁም ከነሱ በላይ እንደሚለያዩ ስንት 73። ይህ ብዛታችንን ነው የሚያሳየው አሉ አንዳንዶቹ። በጣም የሚገርሙ ብዙ መሆናችንን ነው በጣም ረሕመት መሆኑን ነው የሚያሳየው። አይደለም፣ የበለጠ ሸር እንደሚበዛ ያሳያል አይደል? የበለጠ ከምን አንፃር? ከመለያየት አንፃር፣ ከመለያየት አንፃር እንጂ ብዛታችንንም አያሳይም። እንዴ ልዩነት አዛብ እኮ ነው። አላህ Subhanahu Wa Ta'ala ይሄንን ቅጣት ብሎ ነው የጠቀሰው ማለት ነው። إن الله قادر على أن يبعث عليكم عذابا ብሎ ማለት ነው إلى آخره አላህ ቅጣት እንደሆነ አዛብ ብሎ ነው የጠቀሰው ልዩነትን። ስለዚህ ሙስሊሞች سيفترقون أكثر
سيفترقون سيتفرقون
سيتفرقون እሺ سيتفرقون سيفترقون ያው ነው። እሺ ቢሆንም ችግር سيفترقون ይለያያሉ ሙስሊሞችም أكثر منهم ከነሱ በበለጠ በእርግጠኝነት አለበት። በነገራችን ላይ ታ ወይም سين التنفيذ ይባላል። سين التنفيذ ማለት ستفترق ብለዋል አይደል? በእርግጠኝነት ይለያያሉ። ይሄንን ንግግር የሚያስተባብል ሰው ዛሬ አይ አንድ ነን ልዩነት የለንም ካለ ማለት ነው ከሐዲሱ ጋር ተጋጭቷል። እወቁ፣ አንድ ነን ልዩነት የሚባል ነገር የለም፣ ዝም ብላችሁ ልዩነት ምናምን አትበሉ፣ ዝም ብላችሁ ምናምን የሚል ሰው ከኛ ጋር ወይም ከዑለማዎች ጋር ሳይሆን የተጣላው መጀመሪያ ከረሱል ሰለላሁ ዐለይሂ ወሰለም ንግግር ተጋጭቷል ፊት ለፊት። እሳቸው ማይሆን ነገር ነው በእርግጠኝነት ይሆናል ብለው የሚናገሩት ትንቢታቸው ትክክል አይደለም ልትል ነው። አንዱ እኮ ይሄ ነው። ገብታችኋል? ምን ታደርጓ? ይሄ ማለት እኮ እሳቸው አበረታተው ተለያዩ አይደለም ያሉት፣ መለያየቱ አይቀርም። ከኔ ኡማ ይሄን ያክል ሰው ወደ ሙሽሪኮች ይቀላቀላል አላሉም? فئة كثيرة ብዙ ጀማዓ ወደ ምን ይገባል? ወደ ሙሽሪኮች ይገባል። ቂያማ አይቆምም እሷ ሳትቀላቀል ብሎ አይደለ? ይሄንን ብሏል። ስለዚህ ሙሽሪኮችን ሽርካቸውን መኖሩን መናገራቸው ማረጋገጫ ነው እንዴ? አይደለም። ወደፊት ሐሪርን፣ የሐር ልብስን፣ ዝሙትን፣ ዘፈንን፣ ኸምርን ሐላል የሚያደርጉ ሰዎች ይመጣሉ ብለዋል። ሐላል ነው ማለታቸው ነው አይደለም። ይሄም በእርግጠኝነት ይለያያል ብለዋል። ልዩነት እንዳለ አወቅ። ከዛም ከልዩነቱ መዳኛውን መንገድ ፈልግ። ለመዳን ራስህን ነፃ ለማውጣት ጥረት አድርግ እንጂ ያለን በሽታ የለም ብለህ ብትሸፋፍነው በሽታው ያው ነው፣ ሲገልህ ታውቀዋለህ። ምንም ማለት አይደለም። ሰዎች የሞቱ እያለ ታያቸዋለህ። ተበታትነው ዛሬ ሲገዳደሉ እርስ በራሳቸው የምታየው ልዩነት ነው። አንዱ ሌላኛውን ሲያከፍር የምታየው ልዩነት ነው። አንዱ ለሌላው መስጊድ ሲከለክል የምታየው ልዩነት ነው። መጀመሪያ የልዩነቱን ምክንያት እወቅና አንደኛውን ሐቅ ላይ ያለውን ቡድን ያዝ፣ ሐቅ ላይ ያለውን ወገን ደግፍ እንጂ ሁለቱንም አቅፌ መሻገር እችላለሁ ብለህ እንዳታስብ። አማራጭ የለህም። ዱንያ ነች፣ ታልቃለች። ለፈተና ነው ያመጣን አላህ፣ ለፈተና ነው የሚለ እንደዚህ አይነት ልዩነቶች እንዲፈጠሩም አላህ የፈለገው ማለት ነው። ምንም ማድረግ አይቻልም። ወንጀል ነው፣ ጥፋት ነው። ነገር ግን ተከልክለናል። የዚህ ጥፋት ተሳታፊ አራጋቢ እንዳንሆን ማለት ነው። ወአነ هذه الفرق እነዚህ ቡድኖች ማለት ነው ሰተኩኑ ትሆናለችም ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል ነው ማለት ነው። ዓረደተን ሊድኹል ናሪ የምትቀርብ እንደምትሆን ማለት ነው። እሳት ለመግባት የቀረበች ነች። እነዚህ ቡድኖች እሳት ለመግባት የቀረቡ እንደሆኑ ነግረውናል አይደል? ገብቷችኋል?
ከሙስሊሞች መካከል የሆኑ።
አዎ፣ ከሙስሊሞች መካከል የሆኑት ማለት ለምን? ሊንሒራፊሃ ስላፈነገጠች ማለት ነው። ገብቷችኋል? መቅረብ ማለት ለዚህ የታጩ ናቸው፣ ለዚህ ተገቢ ናቸው ማለት ነው። ለእሳት ተገቢ ናቸው። ይገባሉ በእርግጠኝነት፣ ላይገቡ ይችላሉ አይደል? አላህ ይቅር ሊላቸው የሚችሉ ይኖራሉ። ሊገቡ ይችላሉ፣ ከዛም እዛው ሊዘወትሩ የሚችሉ ይኖራሉ። ሁኔታቸው ይለያያል። የቢድዓ ሰዎች 72ቱ لانحرافها ስላፈነገጠች وبعدها وبعدها لانحرافها وبعدها لانحرافها ኢንሒራፍም ስላረገች ስላፈነገጠች ማለት ነው። እሳት የምታገኘው ለእሳት የምትቀርበው ስላፈነገጠች፣ وبعدها عن كتاب ربها وسنة نبيها ስለራቀችም ከመልእክተኛው ከአላህ ንግግር ከቁርአንና عن كتاب ربها ከጌታዋ መጽሐፍ ከጌታዋ ኪታብ እና وسنة نبيها ከመልእክተኛዋም ፈለግ ስላፈነገጠች ስለራቀች። وأن فرقة واحدة አንዲት ደግሞ ቡድን አሉ፣ አንዲት ደግሞ ቡድን ناجية منها ከነኚህ ቡድኖች ውስጥ ከሙስሊሞቹ ውስጥ አንድ ደግሞ ቡድን አለች ናጂያ ነፃ የምትወጣ፣ فرقة ناجية ምንለው ይሄንን ነው። منها أي من الأمة ستدخل الجنة ጀነት የምትገባ ስትሆን وهي الجماعة አያችሁ እሷ ጀማዓ ነች። الجماعة የታወቀች አንድ ጀማዓ ነች። አህል ሱና ናቸው። المتمسكة አጥብቃ የምትይዝ بالكتاب والسنة الصحيحة በቁርአንና በሱና አሉና ሰሂሐ ጨመሩለታ። بالكتاب አሉና በቁርአን والسنة الصحيحة ደዒፉ ውልቅ አለ ማለት ነው። መውዱዑ ውልቅ ይላል፣ ከዚህ ውስጥ ይወጣል። በቁርአንና በሱና ሰሂሃ በትክክል የተረጋገጠ ከረሱል ሰለላሁ ዐለይሂ ወሰለም وعمل أصحاب رسول الله صلى الله عليه وسلم አጥብቃ የምትይዝ ቁርአንን ሐዲስንና የሰሃቦችን ተግባር፣ ቁርአንና ሐዲስን በሰሃቦች ግንዛቤ። ምክንያቱም የአላህ መልእክተኛ የእሳቸውን መንገድ ከሰሃቦች መንገድ ጋር አንድ ነው ያደረጉት። من كان على مثل ما أنا عليه اليوم وأصحابي اللهم اجعلنا من الفرقة الناجية አሉ። አላሁ ያደርገን ከፊርቀቱ ናጂያ። ووفق المسلمين ግጠማቸው ሙስሊሞችን ደግሞ لأن يكونوا منها ከሷ እንዲሆኑ ሙስሊሞችን ሁሉ ግጠም ብለው አላህ ዱዓ አደረጉ። አላህ ከነዚህ ከሚድኑ ሰዎች አላህ ያደርገን። اللهم آمين። የሚቀጥለው ደግሞ የምንቀጥል ይሆናል። والله أعلم። صلى الله على نبينا محمد وعلى آله وصحبه وسلم።